ዒልምን ማወቃችን ዘመናዊውን ትምህርት ቋንቋ እንግዲህ በጥቅስ ውስጥ ይግባልኝ ዘመናዊ ስል ዲኑን ማወቃችን ተለዋጭ የሌለው መሰረታዊ ነጥብ። መማራችን ዲኑን የበለጠ እንድናቀው ይረዳናል። ሙስሊሙ አሁን ዘመናዊ ትምህርት መማር ሽርክ መስራት ነው የተባለ ይመስል ርቆታል እኮ አይደል? ሩቅ ነው። ዩኒቨርሲቲ ላይ 10% በዲግሪ ደረጃ መማራችን ዲኑን የበለጠን እንድንረዳ እንደሚያደርገን ይህን የቁርአን አያት ልጥቀስላችሁ። ምን ያህል ዘመናዊ ትምህርት ቁርአንን ራሱ በመተንተን እገዛ እንደሚያደርግ አላህ ቁርአን ላይ አንድን ታሪክ ይጠቅሳል። وحشر لسليمان جنوده من الجن والإنس والطير فهم يوزعون። ለሱለይማን እኮ ሰራዊቶቹ ከጅንም ከሰውም ከእንስሳትም የሆኑ ተሰልፈው ወጡለት። حتى إذا أتوا على واد النمل የጉንዳኗም ቤት አካባቢ በደረሱ ጊዜ ጉንዳኗ ስታያቸው ሰራዊቱ እየመጣ ነው፣ የእሷን ትውልዶች ሊጨፈልቅባት ነው። قالت ጉንዳኗ ምን አለች? يا أيها النمل እናንተ ጉንዳኖች ادخلوا مساكنكم መኖሪያችሁ ውስጥ ግቡ፣ ወደ ካምፓችሁ ተመለሱ። لا يحطمنكم سليمان وجنوده وهم لا يشعرون። ሱለይማንና ሰራዊቱ እናንተ ሳታውቁ لا يحطمنكم ሐጥ እንዳያደቋችሁ አለች። ሱብሓነላህ። አላህ ቁርአን ላይ እዚህ ቦታ ላይ እንዳይገላችሁ ሚልን አልተጠቀመም። ላ የቅቱለነኩም አላለች። ምን አለች? ላ ያሕጢመነኩም። ሐጥም ማለት ለመስታወት የሚሰጥ አባባል ተሐጠመ ዙጃጁ ትላል። መስታይቱ ክስክስ አለ ማለት ነው። እሷ ምን አለች? ሱለይማንና ሰራዊቱ እንዳይከሰክሷችሁ። ይህን ሲሉ ሙስሊም ዑለማዎቹ ለምን አላህ ሐጥም የሚለውን ተጠቀመ? መከስከስ የሚለውን ለምን መገደል የሚለውን አልተጠቀመም? ጥናት ተጀመረ። ጉንዳንን ጥናት ማድረግ ጀመሩ። ጥናት ሲያደርጉ የተገኘው ውጤት ምንድነው? ጉንዳን የተገነባችበት ሲሊካ ከሚባል መስታወት ከሚገነባበት ማዕድን ውስጥ። አላሁ አክበር። የተገነባችው ጉንዳን ስትረግጡት ደም ይወጣዋል እንዴ? ሞክራችሁ ታውቃላችሁ? ሞክሩ፣ እኔ ኃላፊነት አልወስድም። ጉንዳን እኮ ጭጭጭ ብሎ ድርቅ ነው የሚለው እዛው ላይ። የተሰራበት material መስታወት ከሚሰራበት ሲሊካ ከሚባል አላህ የገነባው። ስለዚህ ቁርአን ላይ አላህ ምን ተጠቀመ? لا يحطمنكم እንዳያደቋችሁ፣ እንዳይከሰክሷችሁ። At least እንዲህ አይነት የቁርአንን ተአምር ለማውጣት ምን ያስፈልገናል? ዘመኑ